የኢትዮጵያ ክርስቲያኖች በዓላቸው የበዛ ነው። በበዓላቸው ምክንያት ከስራ ይርቃሉ። በዛም ምክንያት ድህነት ውስጥ ገብተዋል፣ ኋላ ቀርተዋል ተብሎ ብዙ ጊዜ የኢትዮጵያ ክርስቲያኖችና እንዲሁም የኢትዮጵያ ቤተ ክርስቲያን ትወቀሳለች። በመጀመሪያ ድህነት ምንድን ነው? ድህነት ማለት በምዕራባውያን አገላለጽ የገንዘብ መጠን ዝቅተኛ የሆነ ቁሳዊ ንብረት የሌለው ሰው ማለት ነው። በአንደኛ ጢሞቴዎስ 6:8 ላይ አንዳች ልንወስድ አይቻለንም፣ ምግብና ልብስ ከኖረን ሁሉ ይበቃናል ብሎ ቅዱስ ቃሉን እንዳስተማረን ኢትዮጵያውያንም ይህንን ካገኘን ይበቃናል በሚል አስተሳሰብ አኗኗራቸውን መስርተዋል። እኔን የሚገርመኝ መብላት መጠጣታቸው ከእምነታቸው ጋር በማያያዝ ለነዳያን በመስጠት በመመጽወት አምላካቸውን ባገኙት ምክንያት በማመስገን በብዙ ቅዱሳን ስም በዓላትን ሰይመው ቅዱስ አምላካቸውን ያመሰግናሉ። ሀብትስ ምንድን ነው? ብዙዎቻችን የምንረዳው ሀብት ማለት ብዙ ገንዘብ፣ ብዙ ንብረት ማካበት ነው። ይህ ሀሳብ ውሸት ሲደጋገም እውነት ይመስላል እንዲሉ ስጋዊ ሕይወታችንን የሰው ልጅ ብቸኛ ኑሮ እንደሆነ በዓለም ላይ በምናያቸው ነገሮች ተጽዕኖ ተደርጎብናል። ይህ እውነት ነው ወይስ ሐሰት ነው ብለን ስንጠይቅ ወደ ዘላለማዊ ሕይወት ከሞት በኋላ ወዳለን ሕይወት ከማለፋችን በፊት በስጋዊ ሕይወታችን ሳለን ራሱ ጤናማ ካልሆንን ወይም በበሽታ ከተያዝን ገንዘብ፣ ሀብት፣ ንብረት ቢኖረን ይህ ሁሉ ከንቱ ነው። ዛሬ ዘመኑ ያመጣብን ንብረቶች የምንላቸው ነገሮች በአስገራሚ ሁኔታ ከሁሉም የሚበልጠውን ጤናችንን እያናጉ እናገኛቸዋለን። በምዕራባውያን ተጽዕኖ እጅ ያልሰጡትን አሁንም ኢትዮጵያዊነታቸውን አጥብቀው የያዙትን እውነተኛ ሀብት የሆነውን ከሁሉም በላይ ዘላለማዊ ሕይወታቸው እንደሆነ በማወቅና በመረዳት ነገር ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ ይህ ሁሉ ይጨመርላችኋል የሚለውን በማቴዎስ 6 33 የተጠቀሰውን ቅዱስ ቃል በመተግበር አምላካቸው እግዚአብሔርን እያመሰገኑ ባገኙት አጋጣሚ በባህላቸው፣ በኑሯቸው፣ በመውጣት በመግባታቸው እግዚአብሔርን እያመሰገኑ የሚኖሩ ኢትዮጵያውያን በረከት ይደርብን፣ እንደነርሱም ያድርገን። እኛም በምዕራባውያን ተጽዕኖ ፈጽሞ እየጠፋን ያለን ኢትዮጵያውያንን እግዚአብሔር ይርዳን እላለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።